ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ወደ ስኬ ቲዩብ ተከታታይ ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ኢንሻአላህ ዛሬ አንድ ቪዲዮ አንድ ነገር ልነግራችሁ ነውና ገጠመኝ ነው እንግዲህ። ገጠመኙ ግን ወላሂ ምሬን እምላችሁ በጣም የገረመኝና ትንሽ ዋል ልደራለና አንድ እህቴ ትደውልልኛለች እና ስትደውልልኝ ቤት መግዛት ትፈልጋለች እና እንደዚህ ቪዲዮዎች እሰራለሁ ቤቶች ምናምን እያልኩኝና ያንን አይታ ቀጥታ በቀጥታ ነበር የደወለች። ደወለችና እንደዚህ ስናወራ አንድ ነገር አለችኝ። ምንድነው እሱ? እኔ ቦታ መግዛት ፈልጋለሁ አለች። ወይም ደግሞ ቤት ወይ ያለቀ ቤት ወይ ደግሞ ቦታ ገዝቼ ያው ምሰራበት እኔ በምፈልገው መልኩ ምናምን ነው። እና አላኩል ያህል ይሄ ነገር ሳይሆን የገረመኝ ያ ቦታ የሚገዛላት ቦታ ከተማም አይደለም ግን ውሃ ያለበት መብራት ያለበት ገጠራማ ቦታና እንደዚህ በቃ ልጥጥ ያለ ኢንሻአላህ እስኪ በደንብ ላሳያችሁ። ኢንሻአላህ ቢኢዝኒላህ። እንደምታዩት እንግዲህ ይሄ በጣም ልጥጥ ያለ ቦታ እንደምታዩት ማሻአላህ ተባረከ ረህማን ማሻአላህ ላቀወተ ኢላ በሉና በኔ ቡስ ጥጃው ስር ሆኜ ነው ቪዲዮ የምሰራውና ምን እላችሁ ፈልጌ ነው እሷ የፈለገችው እንደዚህ በቃ አለ አይደለ የሆነ ቆንጆ አየር ያለበት ሰላም ያለበት እንዲሁም ደግሞ ነገሮች እንዴት ነው አያ በቃ ይሄ እንትን ነገር። በነገራችን ላይ ከተማ ላይ ስትሄዱ ብዙ የምታዩት ነገር አለ። ጀው ጀው አለ፣ ይሄ ሙዚቃ አለ፣ ጩኸት አለ ምናምን ብቻ ይሄ አእምሮን የሚረብሽ ነገር ይኖራል። እና ምን ልላችሁ ፈልጌ ነው እህቴ በዚህ አጋጣሚ ምናልባት ቪዲዮን የምትሰማ ከሆነ ብቻ እዛ የምትሄድበት ጸጥ ያለ ነገር ነው የምትፈልግ፣ ጸጥ ያለ ነገር። ይሄ ምንድነው ታላችሁኝ? ኢንሻአላህ በነገራችን ላይ እንደዚህ የመንፈስ ጭንቀት፣ የስነ ልቦና እንዲሁም የስነ አእምሮ እንዲሁም ደግሞ በጣም ጭንቀት በቃ የበዛባችሁ እህቶች ካላችሁ እስኪ በውስጥ መስመር አናግሩኝ ኢንሻአላህ። 092286 1893 ኢንሻአላህ ቁጥር ያለ በነገራችን ላይ ከፈለጋችሁና ማለቴ የሆነ ቆንጆ ሕክምና ላይ ትወስዳላችሁ። እና ምን እላችሁ ፈልጌ ነው እህቴ የሆነ ብቻ ሰላም ያለው ጩኸት ምናምን የሌለበት ምናምን ቦታ ነው የፈለገኝ። ለምን እንደፈለገች ልንገራችሁ። ይቺ እህታችን ነፍስየዋ በጭንቀት ተሞልቷል። ይሄ አእምሮዋ በጭንቀት ሀሳብ፣ ንዴት፣ ብስጭት እንዲሁም ደግሞ ሰርቶ እንዳልሰሩ መሆን እንዲሁም ደግሞ ከሰው ጋር የሆነ ብዙ ነገር እንዲሁም ደግሞ እድሜ ብቻ ብዙ ችግሮች ተሰብስቦባታል ማለት ነው። የብዙዎችን ባህሪ ሆኖ አለ ማለት ነው። እና አላህ ሱብሓነሁ ወተዓላ ይጠብቀን። አላህ እንዲህ አይነትን በሽታ ይገልግለን። በነገራችን ላይ እንደዚህ ስላችሁ እውነቷን ነው። ሀሳቧ ምናምን በጣም ተመችቶኛል። እኔ ራሱ እንዴት ካላችሁ አሁን እንደምታዩት ይሄ ጭር ያለ ነገር ነው። አየሩ ራሱ ደስ ይላል፣ የሆነ ንፋሱ ነገር ማለት ነው። እና እሷ የፈለገችው ምንድነው እንዲህ አይነት ቦታ ላይ ነው። እና በነገራችን ላይ የትም ብትሆኑ እናንተ የትም ብትሆኑ ነፋሻማም ቦታ ሆኖ መሀል ከተማም ሆኖ ገጠርም ሆኖ የልብ መረጋጋት ደስተኝነት ከሌለ በጣም ከባድ ነው። በጣም ከምላችሁ በላይ ወላሂ ምሬ ነው የምላችሁና አንዳንዶቻችን ኢንሻአላህ አላህ እንደዚህ አይነት በሽታ ያለባችሁ እህቶች አላህ ሱብሓነሁ ወተዓላ አፊያ እንዲያረጋችሁ፣ እንዲሁም ደግሞ የምትናደዱ ከሆነ ንዴታችሁን መቀነስ፣ የምትበሳጩም ከሆነ እንዲሁም ደግሞ ሰርታችሁ ማለት ነው ስራችሁን አላህ በረካ እንዲያረግላችሁ ዱዓ ማድረግ። ወላሂ ምሬ ነው የምላችሁ። የበላያችሁን አትመልከቱ፣ የበታቻችሁን ተመልከቱ። የሆነ ማለት ከልክ በላይ በተለይ አረብ ሀገር የኖርን እህቶች እኮ ብዙ ጊዜ በጣም እንትን የምንሆን ራሳቸውን የሚያጠፉ ህይወታቸው ሁሉ የሚበላሽ በጭንቀት የሚሞቱት ምንድነው ዋናው ነገር ናፍቆት ነው። እና የሆነ የሚመስለን የምንናፍቅ ምናምን አይመስለንም። የሆነ ችግር ያለብን ምናምን አይመስለንም። እንደውም የሚገርማችሁ ናፍቆት በሽተኛ ያደርጋል። ወላሂ ነው የምላችሁ ናፍቆት በጣም ከባድ ነው። ትልቁ በሽታ እንደውም ናፍቆት ነው እኔ ሳየው ማለት ነው። ለምን መሰላችሁ? የሚገርማችሁ አሁን እዚህ አልሐምዱሊላህ ረብል ዓለሚን የእናቴ አባቴ ቤት ነው። እዚህ ቤት ስኖር ስፈልግ እሰራለሁ፣ ሳልፈልግ ደግሞ ቁጭ እላለሁ። የሆነ ነገር እንኳ ቢኖር ግዴታ አስገድደው ነይ ይሄን ከሰራሽ ስሪ፣ ካልሰራሽ ደሞዝ አንከፍልሽም ወይም ደግሞ የሆነ ነገር የለም። እዚህ ጋር በቃ አእምሮ ያለን አቅል እንዳለን ሁሉ ለምሳሌ ማረፍ ባለብን ሰዓት ላይ እንዲሁም ደግሞ ከቤተሰብ ጋር አብራችሁ ጠዋትም ማታም ስትነጋገሩ፣ ስትበሉ፣ ስትጠጡ፣ ስታወሩ አንዳንዴ እኮ እነሱ መሀል ሆናችሁ ራሱ ዝም ብትሉም የሆነ ነገር አለው፣ ደስታ ነገር አለው። ወላሂ ምሬ ነው የምላችሁና ለዚህ ደግሞ ምንድነው በጣም አትሰቡ፣ በቃ አትጨነቁ። የሆነ ነገር ይሄ የለኝም ብላችሁ ለዛ ነው ብዙ እህቶቻችን አገር መግባት ይፈልጋሉ፣ ግን ጭንቀት ይሄ አእምሯቸው ጭንቀቱ ብቻ በሽተኛ ያደርጋቸዋል። የሆነ ሰዓት ላይ እኮ ይመጣሉ፣ የሚገርመው ይመጣሉ እኮ። ሁሉም ነገር ሪዝቁ የተቦካበት አለ። ያ ነገር እስከሚያልቅ እንጂ ካለቀ በኋላ ማንም አይዘውም። ራሳቸው እነሱ ወስነው ይመጣሉ። ግን እንደዛ ከማረጋችሁ በፊት፣ እንደዛ ከመሆኑ በፊት የአላህን ስጦታ ተቀበሉት፣ በቃ ውደዱት። ኢንሻአላህ ሀገራችን ላይ እንደምታዩት ይሄ ማለት ነው ይሄ ቦታና ሳውዲ አረቢያ አንድ አይደለም። ሳውዲ አረቢያ ለጥጥ ያለ አስፓልት ቆንጆ፣ ሀታ አንድ ልብስ 2-3 ቀን የምትለብሱት ነው። ይሄ ግን እንደምታዩት ትናንትና ክረምት በነበረበት ሰዓት ይሄ ነገር መግቢያ የለውም ነበር። ወላሂ ቀስ እያልን ነበር በዚህ ቀስ ብለን ድንበር ላይ ድንበር ምንሄድ። አሁን ግን ይሄ እንደዚህ ሆነ፣ ለምን እንዲህ ሆነ ምናምን ብላችሁ ከራሳችሁ ጋር አትጣሉ፣ ከራሳችሁ ጋር ሙግት አትግጠሙ፣ ከራሳችሁ ጋር እንትን አትበሉ። በቃ ሁሉም በቦታው ሁሉም በነገሮች ላይ ቆንጆ ነው። ወላሂ ምሬን እምላችሁ ሀቂቃ አሁን እኔ እዚህ ቁጭ ብዬ ፀሐይ እሞቃለሁ፣ እዛ ሀገር ግን አትሞቁም። ለምን? ይሄ በቃ ያላህ ሂክማ ነው፣ ያላህ ስጦታ ነው። ያላህ አንዳንድ እህቶች ደግሞ ወላሂ ኢትዮጵያንና ውጭ ሀገርን የምታወዳድሩ ሰዎች አላችሁ። እንደውም በጥያቄ መልክ የምታቀርቡልኝ ሰዎች አላችሁ። እኔ እያወዳደርኩ አይደለም። እንደ ቤታችሁ እንጂ እንደ ጎረቤት አትኑሩ። ትናንትና የነበርንበትን ማንነት እናስታውስ። ትናንትና የነበርንበትን ሁኔታ፣ ትናንትና ላይ እኮ ቤተሰቦቻችን ጋር በትንሽዬ ጎጆ እንኖር ነበር። ዛሬ ማሻላ ተባረከላ በየቤቱ ብትገቡ እኮ ወላሂ ምሬ ነው የምላችሁ ልብስ ምናምን በቃ የሆነ እንዴት ልንገራችሁ የሚገርመው ማለት ነው። ትንሽ ፀሐዩ እንትን አለኝ፣ ትንሽ ፀሐዩ ረበሸኝ ማለት ነው። ወላሂ ኃይል አለው ፀሐዩና የሚገርማችሁ ነገር ትናንትና የነበርንበት ትናንትና ላይ በአንድ ልብስ ሰላም አለን፣ ደስተኛ ነን። ዛሬ ግን ወላሂ ማሻአላ ተባረከ ረህማን ማለት እኔ እንጃ አልሐምዱሊላህ ረብል ዓለሚን የትናንትና ህይወት፣ የትናንትና ማንነት፣ የትናንትና ኑሮ የተባለ አሁን ላይ የለም። ሁሉም ማሻአላ ተባረከላ፣ በተለይ ይሄ ወጣቱ ማለት ነው። እንደው እህቶች ያላችሁ ልጆች ምናምን አንዳንዴ እስኪ እንደው ፎቶ አንስተው ይላኩላችሁ ወይም ደግሞ እንደ የሆነ ቦታ ሲሄዱ ምናምን የሚለብሱት፣ የሚመገቡት፣ የሚያደርጉት ድርጊት፣ የሚሰሩት ስራ ወላሂ ምሬ ነው። በጣም ሰማይና ምድር ነው ማለት ነው። እናንተ ይሄንን ዛሬ ላይ እህቴ ተምራ ወይም ደግሞ የሆነ ነገር ቁም ነገር ደርሳ እንደዚህ እያላችሁ በጭንቀት በሀሳብ በለቅሶ፣ አሁን ልቅሶ በጣም መጥፎ ነው። የሰው ልጅ እኮ እምባው የሚያነባው ልቡ እያዘነ ነው። በቃ ልቡ በጣም እንትን ይላል። አንድ እህቴ ደወለችና አጋጣሚ አንድ ቀን ማታ እናቴን በጣም ረጅም ሰዓት ነው ያወራቻት እና የሚገርመው ማለት ነው ሁለቶች ተያይዘው ነው የተላቀሱ። በቃ ተያይዘው እናቷን በሰው ሀገር ነው ያጣች። ገባችሁ? አባቱን በሰው ሀገር የሚያጣ አለ፣ ብዙ ችግር መከራ የሚደርስበት አለ። ከዛ በቃ ስብሃናላህ እኔ የማላውቀውን ብዙ ሲጠያየቁ ሲወራሩ ምናምን ነበረ። እና ምን ልላችሁ ፈልጌ ነው ይሄ ነገር ሁሉ ሳይመጣ ይሄ ነገር ሁሉ ሳይሆን እንዲሁም ደግሞ እናንተ እንደ ውጭ ሀገር ኑሮ ህይወት ሳይሆን እንደ ኢትዮጵያ እንደ ዛሬ እንደ ማንነቱ ዛሬ ላይ እንዳለው በቃ እንጂ አሁን አንዳንዶች እኔ አንድ ነገር እመለከታለሁ። አራት ልጅ ይዘው አራት ልጅ ይዘው አራት ልጅ ይዘው የትምህርት ቤት ከፍለው፣ የቤት ክራይ ከፍለው፣ የውሃ ከፍለው፣ የመብራት ከፍለው በትንሽ ነገር የሚተዳደሩ ሰዎች አሉ። እኔ ግርም ያደርገኛል፣ ግርም ነው የሚያደርገኝ ወላሂ ስብሃንአላህ። እና አንዳንዴ እንደውም እነዛን ሰዎች እኔ እከታተላቸዋለሁ ብዙ ጊዜ እንደዚህ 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 ምናምን በቃ የሚያቀርቡት ነገር አጂብ። እኔ እንዴ ውዶች እየባካችሁ እህቶች እናንተ ምናልባት ያላችሁ ልጆች ማለት ነው አንድ ወይም ሁለት ነው፣ ሌላ የላችሁም። ወይም ሶስት እንደው ጥና ቢል ሶስት ልጆች፣ አራት ልጅ ያለውን እስካሁን አላየሁም። ገብቷችኋል? እና እነዚህ ልጆችን ግን አንዳንድ ቤት ስትሉ አምስት ስድስት ልጆች በዛ ላይ የዩኒቨርሲቲ ተማሪ፣ ቤት ኪራይ፣ በእንዲህ አይነት ህይወት የሚኖሩ ሰዎች አለ። እናንተ ግን ከዛ ራሱ ነፃ ናችሁ። ብዙ እህቶቻችን እኮ ማሻላ አረብ ሀገር ሂደው ቤት ገዝተዋል። ትርፈኛ ቦታ አላቸው። በእጃቸው ሳንቲም አለ።
ያሁል እንዲሁም ደግሞ ቤት እቃ ይልካችኋል። ብዙ ነገሮች የሌለው አለ። በቤት ክራይ በአራት ልጅ አምስት ልጅ ይዞ ወላሂ አራት ልጅ እኮ ከባልና ከሚስት ስድስት ቤተሰብ ማለት ነው። ስድስት ቤተሰብ የሚያስተዳድር በቤት ክራይ የሚኖር ማሻላ እሱ ተብቃቅቶ ከኖረ እናንተስ፣ እኔና እናንተስ? ምሬን ነው። አንዳንድ እህቶች እያስቡ ማለት ነውና እንዲሁም ደግሞ በጭንቀት መንፈስ ገና ለገና ማለት ነው ገና ወደፊት ለሚሆነው ሰማ ሳታውቁ በጭንቀት አትሞቱ። ይህን አእምሯችሁን አታስጨንቁት። አንዳንዴ እኮ አንዳንድ እህቶች በጣም ራስ ምታት ያማቸዋል። ለምን መሰላችሁ? ጭንቀት ነው። እና ውዶች እየባካችሁ ባረከላሁ ፊኩም ተረጋግታችሁ ኢንሻአላህ ህይወታችሁ እንዲያምርላችሁ ረጅም እድሜ እንድትኖሩ ጊዜያችሁን ተጠቀሙበት፣ ተጠቀሙበት ኢንሻአላህ።